ሰላም ሰላም፣ እንዴት ናችሁ? እኔ ያለው እግዚአብሔር ይመስገን። የጀመርናቸው ክፍሎች እንቀጥላለን። ሶስተኛ ክፍል ማለት ነው። በመጀመሪያው ላይ ጸሎት ምንድን ነው የሚለውን አይተናል። እንደገና ደግሞ ጸሎት እንዴት እንጸልያለን የሚለውን ለማየት ሞክረናል። ጌታ ኢየሱስ ክርስቶስ ካስተማራቸው ከተራራው ስብከት ክፍሎች so ዛሬ ደግሞ በኢየሱስ ክርስቶስ ስም ስለ መጸለይ፣ ጌታ ኢየሱስ ክርስቶስ በስሜ ጸልዩ ያላቸውን ሁለት ክፍሎች እንናገርና በኢየሱስ ክርስቶስ ስም መጸለይ ምን ያህል important እንደሆነ እናያለን ማለት ነው። ስለዚህ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል 16 ከ23 እስከ 24 ባለው ክፍል ላይ እናነበዋለን። በስሜ ጸልዩ ብሏል እና ጌታ ኢየሱስ ክርስቶስ በስሜ የምትለምኑትን ሁሉ ትቀበላላችሁና በስሜ ጸልዩ ብሎ አስተምሯል ማለት ነው። ስለዚህ ጸሎትን ስናደርግ ማስተዋል ያለብን ነገር በጌታ በኢየሱስ ክርስቶስ ስም እንደ አዲስ ኪዳን አማኝ በጌታ በኢየሱስ ክርስቶስ ስም መጸለይን ነው ማለት ነው። ምክንያቱም ይሄ ትልቅ privilege ነው። እንደ ክርስቲያን በክርስቶስ ኢየሱስ የመጸለይን መብት ማግኘት መቻል ትልቅ እድል ነው እና ማንኛውንም ጸሎት ስንጸልይ በስሙ፣ እንደውም ተሰሎንቄ ላይ ሲናገር ጳውሎስ ምን ይላል? የምታደርጉትን ነገር ሁሉ በስሙ አድርጉት ይላል። ሃሌሉያ። ስለዚህ የምናደርጋቸውን ነገሮች ጸሎትንም ጨምሮ ማለት ነው በጌታ በኢየሱስ ክርስቶስ ስም እናደርጋለን ማለት ነው። ይህም በምናደርግበት ጊዜ አንደኛ ለስሙ ክብርን እየሰጠን ነው ማለት ነው። የጌታ መጽሐፍ ቅዱስ ሲናገር የጌታን ስም የሚጠራ ይድናል ይላል እና ይህ ስም ትልቅ ስልጣን ያለው ስም ነው። ስለዚህ በጌታ በኢየሱስ ክርስቶስ ስም ነገሮችን በምናደርግበት ሰዓት ላይ አንደኛ የኢየሱስን ስም glorify እያደረግን ነው። ሁለተኛ ደግሞ የተሰጠንን right፣ በስሙ የመጸለይን right እየተጠቀምን ነው ማለት ነው። አንዳንድ ሰዎች አሁን ብዙ ጊዜ እንደ በቃ በኢየሱስ ስም እንደ አንዳንድ ሰዎች ዝም ብሎ በቃ በማንኛውም ነገር ውስጥ በኢየሱስ ስም፣ በኢየሱስ ስም፣ በኢየሱስ ስም ይላሉ። እንደዛ ማለት አይደለም። መጽሐፍ ቅዱስ የጌታን ስም በከንቱ፣ የእግዚአብሔርን ስም በከንቱ አትጥራ ይላል እና ዝም ብለን በከንቱ በየሜዳው እንድንለው ሳይሆን በስም ውስጥ ያለውን ክብር ተረድተን፣ በስም ውስጥ ያለን የተሰጠንን መብት ተረድተን እንጂ አሁን ላይ እንደ እንትን ሆኗል። በቃ like ዝም ብለው ሰዎች በኢየሱስ ስም፣ በኢየሱስ ስም ይላሉ። ዝም ብለን እንደዚህ እንትን እንድንለው አይደለም። ነገር ግን በስነ ስርዓት የስሙን ክብር ተረድተን፣ በጌታ በኢየሱስ ክርስቶስ ስም ላይ ያለውን ስልጣን ተረድተን፣ እንዲሁም ደግሞ ይህንን ስሙን የመጠቀም መብታችን ትልቅ መታደል እንደሆነ ተረድተን በክብር የምናደርገው ነገር እንጂ ዝም ብሎ ምንም ነገር ሲመጣ በኢየሱስ ስም፣ ምናምን ነገርም ሲመጣ በኢየሱስ ስም እንድንል አይደለም። ይሄ ስሙን በትክክል ካለመጠቀም፣ የስሙን ኃይል ካለመረዳት የሚመጣ ዝም ብሎ እንደ ልምድ የምንለው ቃል እንዳልሆነ ማወቅ አለብን ማለት ነው። ምክንያቱም አሁን ላይ የሚታዩት አንዳንድ ነገሮች የስሙን ክብር ከመረዳት የሚደረጉ ስለማይመስሉ ማለት ነው። ነገር ግን በጌታ በኢየሱስ ክርስቶስ ስም ውስጥ ትልቅ ኃይል አለ። እግዚአብሔር አብ ለዚህ ስም ትልቅ ክብርን ሰጥቶታል። ከስሞች ሁሉ በላይ ስም ሰጠው ይላል። በዚህ ስም ውስጥ ትልቅ ክብር አለ። በዚህ ስም ውስጥ ደህንነት አለ። ምክንያቱም የጌታን ስም የሚጠራ ይድናል ስለሚል ማለት ነው። ስለዚህ በስም ውስጥ ያለውን power፣ ሰዎች በዚህ ስም ከአጋንንት እስራት ነፃ ይፈታሉ። ሰዎች በዚህ ስም ይፈወሳሉ። ሰዎች በዚህ ስም ደግሞ የመንፈስ ቅዱስን ሙላት ያገኛሉ። ስለዚህ ጌታ ኢየሱስ ክርስቶስ ይህን የከበረ ስሙን በስሜ ጸልዩ ብሎ ሲሰጠን በጣም እንደ ትልቅ መታደል ልንቆጥረው ይገባል። ሃሌሉያ። ስለዚህ በስሜ የምትለምኑትን ሁሉ አብ ይሰጣችኋል ብሎ ጌታ ኢየሱስ ክርስቶስ ስለነገረን በስሙ የምንጸልይበትን እድል አግኝተናል። ስለዚህ በስሙ እንጸልያለን ማለት ነው። ሃሌሉያ። እግዚአብሔር ይመስገን ስለዚህ እድል ማለት ነው። ክፍሉን አነበዋለሁ። እንደዚህ ይላል ዮሐንስ ወንጌል 16 23 እና 24። በዚያን ጊዜ እኔን ምንም አትጠይቁኝም፣ ነገር ግን እውነት እውነት እላችኋለሁ አባቴን በስሜ የምትለምኑትን ነገር ሁሉ ይሰጣችኋል። ከአሁን በፊት በስሜ ጠይቃችሁ አታውቁምና ደስታችሁ ፍጹም ይሆን ዘንድ ጠይቁ ይሰጣችኋል ይላል።
አያችሁ፣ እዚህ ክፍል ላይ ጌታ ኢየሱስ ክርስቶስ ይህንን ስሙን የመጠቀምን መብት ከመስጠቱ በፊት ከአሁን በፊት እንደዚህ አድርጋችሁ አታውቅም ይላቸዋል። ለደቀ መዛሙርት ነው ይህን ነገር የሚናገረው እና of course ጌታ ኢየሱስ አጠገባቸው ስለነበር direct communicate ያደርጉታል። የሚፈልጉትን ነገር ከሱ ይጠይቁ ነበር ሰዎች። የታመመ ሰው ሲኖር ቀጥታ እሱ ጋር ያመጡታል። ከዛ ያ ሰው ይፈወሳል። የታሰረም ሰው ሲኖር ጌታ ኢየሱስ ክርስቶስ እዛው ይፈውሰዋል። Now ግን እዚህ ጋር ሊላቸው የፈለገው ከእነሱ ጋር የማይሆንበት ደግሞ ጊዜ ይመጣል። በዚያን ጊዜ ያለው ያንን ጊዜ ነው። ጌታ ኢየሱስ ክርስቶስ በአካል present የማያደርግበት ጊዜ እንደሚመጣ እየነገራቸው ነው። በዚያን ጊዜ፣ so በዚያን ጊዜ ማለት አሁን ማለት ነው። በዚያ ጌታ ኢየሱስ ክርስቶስ ካረገ፣ በአብ ቀኝ ከተቀመጠ በኋላ የስሙን license ሰጣቸው ማለት ነው። ስለዚህ ከዚህ በፊት ጠይቃችሁ አታውቁም በስሜ፣ ደግሞ ማንምም አድርጎት አያውቅም። ሃሌሉያ። ከዛ በፊት በጌታ በኢየሱስ ክርስቶስ ስም ተጠይቆ አያውቅም ማለት ነው። So ጌታ ኢየሱስ ክርስቶስ ይህን license ሰጠ ማለት ነው። ስሙን እንድንጠቀም ለአማኞች ሰጠ ማለት ነው። በፊት ላይ ግን በምድር በሚመላለስበት ጊዜ እንዳልኳችሁ directly ጌታ ኢየሱስ ክርስቶስ በየምኩራቦቹ ጎዳናዎች ላይ ሰዎችን እዛው visit ማድረግ ይችል ነበር። እንደገናም ደግሞ ሰዎች እሱን directly ባለበት ቦታ እየተከተሉ visit ያደርጉት ስለነበረ ስሙን መጠቀም በወቅቱ አስፈላጊ አልነበር። ምክንያቱም he was there፣ በመካከላቸው ነው ያለው። ስለዚህ በመካከላቸው ስላለ እሱ እያለ በኢየሱስ ስም ብሎ ወደ አብ መጸለይ አስፈላጊ ስላልነበረ በዛ ወቅት የሚፈልጉትን ነገር directly ከጌታ ኢየሱስ ክርስቶስ ያገኙ ነበረ። So ጌታ ኢየሱስ ክርስቶስ ይህንን ክፍል ያስተማረው እንደሚሄድም በሚያሳስባቸው ሰዓት ነው። ሃሌሉያ። ስለዚህ በዚያን ጊዜ በስሜ ትጠይቃላችሁ፣ አብ ደግሞ በስሜ የምትጠይቁትን ሁሉ ይሰጣችኋል ብሎ እያበረታታቸው ነው። No, don't፣ በቃ like አታስቡ፣ በቃ በስሜ የምትጠይቁት ነገር ሁሉ ይሆንላችኋል። ምክንያቱም ጌታ ኢየሱስ ክርስቶስ በምድር እየተመላለሰ በነበረበት ሰዓት የሚያደርጋቸውን ነገሮች በቃ ከእንግዲህ በኋላ አናገኛቸውም ማለት ነው። What can we do በሚል አይነት እንትን ውስጥ የነበሩ ይመስለኛል እና በዛ አይነት ወቅት ላይ ነው በስሜ የምትለምኑት። ምክንያቱም ጌታ ኢየሱስ ክርስቶስ አብሯቸው በነበረ ጊዜ እሱ አብን ይጠይቅ ነበር። አብን ጠይቆ ይቀበላል፣ ነገሮች ይሆናሉ ማለት ነው። ሃሌሉያ። ነገር ግን እሱ በማይኖርበት ሰዓት ላይ እነሱ directly አብን በኢየሱስ ስም መጠየቅ እንደሚችሉ ነው እያስረዳቸው ያለው። All ጌታ ኢየሱስ ክርስቶስ እነዛ ያደርጋቸው የነበሩት ነገሮች በስሙ መሆን ይቀጥላሉ ማለት ነው። ለዚህ ነው ማርቆስ 16 ላይ ሲናገር ምን ይላል? ላንብበው እሱን ክፍል፣ I think በጣም important ነው። ማርቆስ 16፣ 17 እና 15፣ 17 እና 18፣ 16 እና 17 ማለት ነው። እንደዚህ ይላል ማርቆስ 16፣ 17 እና 18። እንደዚህ አላቸው። ከዚያም 11ዱ በማዕድ ላይ ሳሉ ተገለጠላቸው። ከተነሳም በኋላ ያዩት ሰዎች የነገሯቸውን ስላላመኗቸው አለማመናቸውንና የልባቸውን ድንዳኔ ነቀፈ። እንዲህም አላቸው፣ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ። ያመነ የተጠመቀ ይድናል፣ ያላመነ ግን ይፈረድበታል። የሚያምኑትን እነዚህ ምልክቶች ይከተሏቸዋል። አያችሁ፣ የቶቹ ምልክቶች? እነዚህ ምልክቶች ብሎ ጌታ ኢየሱስ ክርስቶስ እዚህ ጋር የሚገልጣቸው ነገሮች በሙሉ እሱ በምድር ላይ በአካል በነበረ ሰዓት ያደርጋቸው የነበራቸው ነገሮች ናቸው። ይፈውስ ነበር እንዳልኳችሁ፣ አጋንንት ያወጣ ነበር፣ ሰዎች ነፃ ያወጡ ነበር፣ ዲዳዎች ይሰማሉ፣ ዕውራን ያያሉ፣ የታመሙ ይፈወሳሉ። በጣም ብዙ ድንቅና ታምራቶች ይደረጉ ነበር። So እነዛን ነገሮች ነው እንደዚህ ያላቸው። የሚያምኑትን እነዚህ ምልክቶች ይከተሏቸዋል። በስሜ፣ አያችሁ፣ በስሜ አጋንንትን ያወጣሉ፣ በአዲስ ልሳንም ይናገራሉ። ከዛ እባቦችን በእጃቸው ይይዛሉ፣ የሚገድል መርዝ ቢጠጡ እንኳን አይጎዳቸውም። እጃቸውን በሕመምተኞች ላይ ይጭናሉ፣ እነርሱም ይፈወሳሉ ይላል። All these things ጌታ ኢየሱስ ክርስቶስ በምድር ላይ በነበረ ጊዜ ያደርጋቸው የነበሩ ነገሮች ናቸው። So እነዚህ ነገሮች እኔም ባልኖር ስሜን ስለሰጠኋችሁ በስሜ እነዚህን ነገሮች ማድረግ ትችላላችሁ እያለ ነው። እኛ ግን አንዳንድ ጊዜ እንደ ቀላል እናየዋለን። የጌታ ኢየሱስ ክርስቶስን ስንጠቀም ወይ እንደ ልማድ ሆኖብናል እንጂ really በስሙ ውስጥ ያለውን power ተረድተን ነው ወይ የሚለው ነገር ልናስብበት ይገባል። Really ተረድተነው ከሆነ፣ በቃሉ ውስጥ እንደተባለው በስሜ አጋንንትን ታወጣላችሁ ሲል በኢየሱስ ስም ላይ ያለውን power ተረድተን ከሆነ፣ በስሜ በበሽተኞች ላይ እጃችሁን ትጭናላችሁ እነሱም ይፈወሳሉ የሚለውን ቃል really ተረድተነው ከሆነ ጌታ ኢየሱስ ክርስቶስ በምድር ላይ ያደረጋቸው ነገሮች ሁሉ ይቀጥላሉ ማለት ነው። ምክንያቱም የስሙ ስልጣን ስለተሰጠን ስሙን እንድንጠቀም በጸሎትም ሆነ በሚያስፈልጉ በዙሪያችን በሽተኞች ሊኖሩ ይችላሉ፣ የታመሙ፣ የታሰሩ፣ በተለያየ በእነዚህ ሰዎች ዙሪያ ጌታ ኢየሱስ ክርስቶስ የስሙን ስልጣን ስለሰጠን even though በአካል present ን ባያደርግ ስሙ ግን አለ። የስሙ ስልጣን ተሰጥቶናል። ያመኑትን እነዚህ ምልክቶች ይከተሏቸዋል ስላለ በስሜ አጋንንትን ያወጣሉ፣ በአዲስ ቋንቋ ይናገራሉ። ሃሌሉያ። በበሽተኞች ላይ እጃቸውን ይጭናሉ፣ ይፈወሳሉ። ሃሌሉያ። ስለዚህ ይሄ የስሙ ስልጣን ካወቅነው ጌታ ኢየሱስ ክርስቶስ በምድር ሲኖር ሲያደርግ የነበሩትን ነገሮች እያደረግን እንችላለን ማለት ነው። ለዚህ ነው mission ማለት ጌታ ኢየሱስ ክርስቶስ የሰጠን ስለሱ መመስከር፣ ሰዎችን ወደ ደህንነት ማምጣት ነው። ይሄ ደግሞ ለሁሉም አማኞች ያመኑት የተባለው ለዚህ ነው። አማኞች የጌታ ኢየሱስ ክርስቶስን አዳኝነት እንመሰክራለን። በዚህ ውስጥ ደግሞ እነዚህን በረከቶች፣ በስሙ ውስጥ ያሉትን በረከቶች እንካፈላለን። ስለዚህ እኔ ባልኖር በዚያን ቀን ያለው ማለት በዚያን ጊዜ ያለው የሚያርግበት፣ በአብ ቀኝ የሚቀመጥበት ጊዜ ማለት ነው። በዚያን ጊዜ ስሜን መጠቀም ትችላላችሁ፣ አብ በስሜ የምትጠይቁትን ነገር ሁሉ ያደርግላችኋል እያለ ነው ጌታ ኢየሱስ ክርስቶስ። ሃሌሉያ። ስለዚህ በጣም ትልቅ መታደል ነው። በምንጸልይበት ሰዓት በኢየሱስ ክርስቶስ ስም መጸለይን intentionally ጸሎቶቻችን በጌታ በኢየሱስ ክርስቶስ የተደረጉ መሆናቸውን ልናስብበት ይገባል። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ይህንን ነገሬን ስላስተካከልከው አመሰግናለሁ። አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም ከበሽታዬ ስለፈወስከኝ አመሰግናለሁ። አባት ሆይ፣ ነፃ ስላወጣኸኝ አመሰግናለሁ። በጌታ በኢየሱስ ክርስቶስ። We have to be intentional። ሃሌሉያ። ዝም ብለን ልናደርገው የሚገባ ነገር ሳይሆን፣ እንደ ተራ ነገር ቆጥረነው እንትን የምንለው ነገር ሳይሆን ግን intentionally፣ intentionally ማለት አስበንበት ልባችን ውስጥ ተተክሎ ማለት ነው። በስሙ ውስጥ ያለው ነገር ተተክሎ really የኢየሱስ ስም ይህን ማድረግ ይችላል በሚለው እንትን ልንጸልይ ይገባል ማለት ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ ትልቅ ለክርስቲያኖች የተሰጠ ትልቅ በረከት፣ ከተሰጠን ትልቅ በረከት የመጀመሪያው፣ ሃሌሉያ፣ ጌታ ኢየሱስ ክርስቶስ ራሱን ከመስጠት ቀጥሎ ያለው ትልቁ በረከት ስሙ ነው። በስሙ ውስጥ ያለውን በረከት ተካፍለናል። ሃሌሉያ፣ ሰጥቶናል። በቃ ስሙ። ሃሌሉያ። ከዛ የመንፈስ ቅዱስን ስጦታ ደግሞ መንፈስ ይመጣል ብሎ ደግሞ የመንፈስ ቅዱስ መምጣት በሕይወታችን ራሱ አንድ ትልቁ ነገር ነው። So የጌታ ኢየሱስ ክርስቶስን ስም በጸሎቶቻችን intentionally ልንጠቀምበት ይገባል። We have this license። ሃሌሉያ። አንደኛ ማመናችንን የምናወጅበት ነው። የኢየሱስን ስም ስንጠቀም በጸሎቶቻችን ማመናችንን፣ በስሙ ማመናችንን እናንጸባርቅበታለን። ሃሌሉያ። ደግሞ ሁለተኛ ደግሞ እርግጠኞች እንሆናለን። አብ በስሜ የምትለምኑትን ሁሉ ይሰጣችኋል ስለሚል በስሙ ከጠየቅን እንደምንቀበል እርግጠኞች ያደርገናል ማለት ነው። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ። ሁለተኛው ደግሞ የተናገረ፣ by the way፣ ይሄን ነገር I think synoptic ሶስቱ ወንጌላት ማቴዎስ፣ ማርቆስ፣ ሉቃስ ላይ ብዙም emphasized የሆነ አይመስለኝም። ግን እዚህ ክፍል ላይ በግልጽ ተቀምጧል። ዮሐንስ ወንጌል ላይ በስሙ እንድንጠቀም ጌታ ኢየሱስ ክርስቶስ እንደተናገረ ዮሐንስ አስቀምጦታል። So ሌላው አንደኛው ክፍል ደግሞ እዛው ዮሐንስ ወንጌል 15 ላይ ነው የምናገኘው። 15:16 ላይ እንደዚህ ይላል ጌታ ኢየሱስ ክርስቶስ፣ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እንግዲህ እኔ መረጥኳችሁ እንጂ እናንተ አልመረጣችሁኝም። እንድትሄዱና ፍሬ እንድታፈሩ ፍሬያችሁም እንዲኖር ሾምኳችሁ። ስለዚህ አብ በስሜ የምትለምኑትን ሁሉ ይሰጣችኋል። ሃሌሉያ። አያችሁ፣ ጌታ ኢየሱስ ክርስቶስ እናንተ አልመረጣችሁኝም፣ እኔ ነኝ የመረጥኳችሁ። የመረጥኳችሁ ደግሞ ፍሬ እንድታፈሩ ነው። ሃሌሉያ። ስለዚህ በዚህ ፍሬ በማፍራት ሂደት ውስጥ አንደኛው በጌታ በኢየሱስ ክርስቶስ መጸለይ ነው። ሃሌሉያ። በጌታ በኢየሱስ ክርስቶስ ላይ ያለንን ስም ላይ ያለንን እምነት ስንጠቀም more ፍሬያማነታችን real ይሆናል ማለት ነው። ምክንያቱም በስሜ የምትለምኑትን ብሎ ከፍሬያማነት ጋር ያያያዘበት ምክንያት እንዲሁ አይደለም። ምክንያቱም ያ የወንጌል ስራ በሚሰራበት ሰዓት ፍሬያማ ከሚያደርጉን ነገሮች አንዱ የጌታ ኢየሱስ ክርስቶስ ስም ነው። በስሙ ላይ ያለው ኃይል ነው። ስሙን መጠቀም ነው አንደኛው ፍሬያማ የሚያደርገው። ስለዚህ በጸሎትም ይሁን በምናደርገው እንዳልኳችሁ ጳውሎስ የምታደርጉትን ሁሉ በስሙ አድርጉት ስለሚል ማለት ነው። ስለዚህ የምናደርጋቸውን ነገሮች በሙሉ በስሙ ማድረጋችን ፍሬያማ ከሚያደርጉን ነገሮች አንዱ ነው። ስለዚህ ጌታ ኢየሱስ ክርስቶስ እንደተናገረው በስሙ ልንጸልይ ይገባል ማለት ነው። Intentional መሆን አለብን። ሃሌሉያ። የኢየሱስ ክርስቶስ ስም ስልጣን ያለው ስም ነው። ከስሞች ሁሉ በላይ የሆነ ስም ነው። ሃሌሉያ። በስሙ ውስጥ እንዳልኳችሁ የደህንነት ኃይል አለ። በስሙ ውስጥ የፈውስ ኃይል አለ። በስሙ ውስጥ ነፃ የመውጣት ኃይል አለ። በስሙ ቀንበር ይሰበራል። በስሙ የጸሎት መልስ አለ። ሃሌሉያ። ብዙ ብዙ ነገር ማለት ነው። ጌታ ኢየሱስ ክርስቶስ የተመሰገነ ይሁን። ፊልጵስዩስ 2:9 ከ9 እስከ 11 ያለውን እንየው። ሃሌሉያ። ከስሞች ሁሉ በላይ የሆነውን ስም ሰጠው የሚለው ማለት ነው። እስከ ሞት ድረስ የታዘዘ ሆነ። ሃሌሉያ። እሱን ክፍል እንየው እስኪ። ሃሌሉያ። ፊልጵስዩስ 2 ብዙ ሰው የሚያውቀው ክፍል ነው። እንደዚህ ይላል። ሃሌሉያ። ሙሉ ክፍሉ በነገራችን ላይ በጣም ደስ የሚል ክፍል ነው። ፊልጵስዩስ 2 ማለት ነው። ሙሉን ባነበው ደስ ይለኛል። ነገር ግን more specifically ስለ ኢየሱስ ክርስቶስ ስለ ስሙ ታላቅነት ከስሞች ሁሉ በላይ ስም ተሰጠው የሚለውን ስለሆነ ማንሳት የምፈልገው እዛ ላይ አተኩራለሁ ማለት ነው። ይኸውም ይላል በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ በሰማይና በምድር ከምድርም በታች ሁሉ ጉልበት ሁሉ ለኢየሱስ ክርስቶስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ እንደሆነ ይመሰክር ዘንድ ነው ይላል። ከስሞች ሁሉ በላይ የሆነውን ስም የተሰጠው ማለት ነው። ስለዚህም እግዚአብሔር እጅግ ከፍ ከፍ አደረገው፣ ከስምም ሁሉ በላይ የሆነውን ስም ሰጠው። ይኸውም በሰማይና በምድር ከምድርም በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስም ሁሉ ለእግዚአብሔር አብ ክብር ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ ነው። አያችሁ፣ ለዚህ ነው በስሙ ውስጥ ትልቅ ኃይል አለ ያልኳችሁ ማለት ነው። እግዚአብሔር አብ ይህንን ስም ሲሰጠው በዚህ ስም ውስጥ በሰማይ በምድር ከምድር በታች ሁሉ ያለ ጉልበት ይንበረከካል። So በጸሎታችን የኢየሱስ ክርስቶስን ስም የምንጠቀምበት ምክንያት አንደኛ ጸሎታችን እንዳይያዝ ያደርጋል። ለምን? ጉልበት ሁሉ ለስሙ ስለሚንበረከክ ማለት ነው። ሁለተኛ ደግሞ በስሙ ያለው ስልጣን ለእኛ የሚሰጠን protection አለ። ሃሌሉያ። የኢየሱስን ስም በተጠቀምን ቁጥር የምናገኘው protection አለ። ከጠላት እናመልጣለን። ሃሌሉያ። መዝሙር 91 ላይ ስሜን አውቋልና እከልለዋለሁ ይላል።
ሃሌሉያ። ስሜን አውቋልና እከልለዋለሁ፣ ይጠራኛል እመልስለታለሁ ይላል። ሃሌሉያ። አድነዋለሁ፣ አከብረዋለሁ ይላል። ስለዚህ የጌታ የኢየሱስ ክርስቶስን ስም ኃይል ካወቅን በስም ውስጥ ያለውን protection እንካፈላለን። በስም ውስጥ ያለውን ድል አንደኛ ለእግዚአብሔር አብ ክብር ይሰጣል። ጉልበት ሁሉ ማለት ነው። የኢየሱስ ስም ሲጠራ ስለሚያውቅ ጉልበት ሁሉ ይንበረከክ ዘንድ ስለሚል ለእግዚአብሔር አብ ክብር ይመጣል። በኢየሱስ ስም በሚሆኑት ነገሮች ሁሉ ለእግዚአብሔር አብ ክብር ይመጣል ማለት ነው። በኢየሱስ ስም ሰዎች ሲፈወሱ፣ በኢየሱስ ስም ነፃ ሲወጡ፣ በኢየሱስ ስም የመንፈስ ቅዱስ ሙላት ሲሆን፣ በኢየሱስ ስም ስንጠበቅ ለእግዚአብሔር አብ ክብር ይሆናል። ሃሌሉያ። ምክንያቱም ይህንን ስም ያከበረው እግዚአብሔር አብ ስለሆነ ማለት ነው። ከስሞች ሁሉ በላይ የሆነውን ስም ሰጠው ይላል። ሃሌሉያ። ስለዚህ የኢየሱስ ክርስቶስን ስም በጸሎቶቻችን፣ ሃሌሉያ፣ በመውጣት በመግባታችን በምናደርጋቸው ነገሮች ሁሉ አስበንበት intentional ሆነን ስሙን ልንጠቀም ይገባል ማለት ነው። ዝም ብሎ እንደ እንትን አይደለም። ይሄ ዝም ብሎ በየታክሲው በየምኑ በኢየሱስም በኢየሱስም እያሉ እንደሚሉት አይደለም። Really ግን ከገባን ለዚህ ስም ክብርን እየሰጠን ነው የምንጠቀመው። በጸሎትም ይሁን authority ም ይሁን አንደኛ የስሙን ስልጣን ራሱ ስንጠቀም በኢየሱስ ስም ስንል ሰዎች ራሱ በስም ውስጥ ያለውን ክብር በሚረዱበት መንገድ ዝም ብሎ በየታክሲው በየምኑ በየምኑ የሆነ ነገር ውድቅ ሲል በኢየሱስ ስም እንደዚህ አይደለም። ክብር አለው ስሙ። ሃሌሉያ። አክብረን ልንይዘውና በክብር ልንጠቀመው የሚገባ ስም ነው ማለት ነው። ሃሌሉያ። ስለዚህ ጌታ ኢየሱስ ክርስቶስ ስለ ጸሎት ካስተማራቸው ነገሮች አንዱ በስሜ ስሜን ተጠቀሙ የሚለው ነው። ስለዚህ የኢየሱስን ስም ልንጠቀም ይገባል ማለት ነው። ሃሌሉያ። አስበንበት ሆን ብለን የጌታችን የኢየሱስን ስም ክብር በሚያመጣ መልኩ እንጠቀምበታለን። ሃሌሉያ። ለዚህ ነው ጴጥሮስ ያንን በቤተ መቅደስ መመላለሻ ደጅ ሐዋርያ ሥራ 2 ላይ or 3 ላይ ተቀምጦ የነበረውን ሰውዬ ከፈወሰው በኋላ እኛ እንዳደረግነው ለምን እኛን ትመለከታላችሁ? ያ ስም የሰቀላችሁት ሰው የእሱ ስም ይህንን ነገር አደረገው አላቸው። ይህን በሽተኛ ያስነሳው የኢየሱስ ስም እንጂ እኛ አይደለንም። ስለዚህ እኛን አትመልከቱ ነው። ስሙ ነው ያደረገው። ያ የሰቀላችሁት ሰው ስም ይህንን አድርጎታል። ስለዚህ ሰዎች በዙሪያችን በሚሆኑት ነገሮች፣ በእኛ ሕይወት በሚኖረው ነገር የጌታ ኢየሱስ ክርስቶስ ስም እንዳደረገው ሊረዱ ይገባል። ይሄ ደግሞ የሚሆነው ምንድን ነው? ስሙን ስንጠቀም ነው ማለት ነው። ሃሌሉያ። እንግዲህ ጸሎትን በተመለከተ ሶስተኛው ክፍል ይህንን ይመስላል። በሚቀጥለው ደግሞ ስለ እግዚአብሔር ማንነት እግዚአብሔር ቢፈቅድ እናያለን። ሃሌሉያ። እግዚአብሔር ይቅር ባይ ነው፣ እግዚአብሔር መሐሪ ነው፣ እግዚአብሔር መልካም ነው የሚሉትን ነገሮች ለማየት እንሞክራለን፣ ጌታ ቢፈቅድ ማለት ነው። ሃሌሉያ። ኢየሱስ ክርስቶስ ጌታ ነው።